በጣም ጥብቅ ከሆኑ ጥበቃዎች በስተቀር ቦሪስ ካቭሮቭ ደማስቆን ያገኛት ያኔ ገና ከክርስቶስ ልደት በፊት በ13ኛው ምዕተ ዓለም መጽሐፍ ቅዱስ ላይ እንዳለችውና አብርሃም ሲያስተዳድራት እንደነበረችው አይነት ከተማ ሆና ነበር ያገኛት። ይቺ ጥንታዊ ከተማ በታላቁ አሌክሳንደር ተይዛ የነበረ ሲሆን በመቀጠልም በሮማው ጀነራል ፖምፒ ሴፕቲመስ ሴቨረስ ተይዛ የሮማ ቅኝት ግዛት ሆና ቆየች። በኋላም የክርስትና ሃይማኖት ወደ ደማስቆ ገብቶ እዚያው ከተማ ሲካሄድ ነበር ሐዋርያው ቅዱስ ጳውሎስ በብርሃን የተመታውና የክርስቶስ ሐዋርያ ሆኖ ከቶማስ ጋር ባለቶማ በተባለውና ለደማስቆ ጎረቤት በሆነችው ትንሽ ጥንታዊ ከተማ ሊኖር የቻለው። ከተማዋ በሶስት ስትከፈል የመጀመሪያው ጥንታዊ መዲና የተባለው ክፍል ሲሆን ሁለተኛው ደግሞ ከ1920 በፊት ፈረንሳዮች ትተውት የሄዱት ውብ የሆኑ ፏፏቴዎችና በጥሩ የስነ ህንፃ ውበት የተገነቡ ህንፃዎች የሚገኙበት ክፍል ነው። ሶስተኛው ደግሞ ይህንን ፈረንሳዮች የሰሩትን ከተማ የከበበውና ሶቪየት ህብረት ውስጥ እንዳሉት በጠንካራ ኮንክሪት የተገነቡ አስቀያሚ ህንፃዎችና በተጨናነቁ ትራፊክ የተሞላ ክፍል ነው። ቦሪስ ካቭሮቭ ከአውሮፕላን ማረፊያ ውስጥ ከሚገኙት የእንግዳ መቀበያ አዳራሽ ውስጥ እንደደረሰ ነበር ሁለት የኤስቪአር ኤጀንቶችን ያያቸው። አሁን ከሌሊቱ 8 ሰዓት ስለሆነ የእንግዳ መቀበያ አዳራሽ ውስጥ ያን ያህልም ብዙ ሰዎች የሉም። ወደ መጸዳጃ ቤት ገብቶ ፊቱን ከታጠበ በኋላ በመስታወቱ ፊቱን ሲመለከት ምን ያህል እንዳረጀ ተመለከተ። ያኔ ወጣት እያለ ከጥቂት አስርተ ዓመታት በፊት የሩሲያን የደህንነት ቢሮ ሲቀላቀልም በጣም በወኔና ሀገሩ ሩሲያን የተሻለች ሀገር ለማድረግ ነበር ቆርጦ የተነሳው። ግን ምን ያደርጋል፣ አሁን ሀገሩ ሩሲያ ያኔ ከነበረችበት ሁኔታ በባሰ መልኩ ነው የምትገኘው። ይህ ሊሆንበት የቻለው ዓለም እሱ በማይጠብቀው መልኩ ተቀይራ ስለቀየረችው መሆኑን በመረዳቱም ራሱን በጣም ጠላው። ከመጸዳጃ ቤት ተመልሶ ወደ እንግዳ መቀበያ አዳራሹ ተመለሰና ውስጥ ካለ አንድ ካፌ ገብቶ አዞ እየበላ ቀና ብሎ ግድግዳው ላይ የተሰቀለውን የመድረሻ ሰዓት ሲመለከት ቼሪስኮቭ የሚመጣበት አውሮፕላን 40 ደቂቃ እንደሚቀረው ስለተመለከተ በፍጥነት ከመቀመጫው ተነስቶ ለካፌው አስተናጋጅ የተቀመጠበትንና የተጠቀመበትን ከፍሎ ወደ ውጭ ከወጣ በኋላ አየር ማረፊያው ውስጥ ከሚገኝ የመኪና ክራይ መኪና ተከራይቶ ቁጭ ብሎ ቼሪስኮቭን መጠበቅ ጀመረ። መኪናው ውስጥ ቁጭ ብሎም ከዛይክ ጋር ስለተለዋወጠው ውል ማሰብ ጀመረ። በእርግጥ ደግሞ እሱ የወሰደው ውሳኔ ትክክል እንደሆነም ተረዳ። ምክንያቱም ማንም ጸጉረ ልውጥ የሆነ ሰው ቼሪስኮቭ ጋርም ሆነ ቤሪያ አጠገብ መቅረብ ስለማይችል ነው። ስለዚህም ሁለቱ ለእነዚህ አለቆቻቸው ቅርብ መሆናቸው ነገሩን እንዳሰቡት መፈጸም ስለሚችሉ ዛይክ ቼሪስኮቭ የሚያደርገውን ዓለም አቀፍ ስራዎችን ለኤስቪአር ይተውለታል። ቦሪስ ደግሞ የቤሪያ መሞት እሱ ኤስቪአር በፈለገው መልኩ እየተቆጣጠረ ኤፍሲቢ 2ን በስርዓት መምራት ይችላል። በተለይ ደግሞ የቀድሞ አለቃው ቼሪስኮቭ ስልጣኑን ለሱ ያስረከበው ቢሆንም መቼም ቢሆን ከሱ ቁጥጥር ስር ሊወጣ እንደማይችል በማወቁ ነው የቼሪስኮቭ መቃብር መግባትን በጽኑ የፈለገው። የእጅ ሰዓቱን ተመልክቶ ቼሪስኮቭ የመጣበት አውሮፕላን እንዳረፈ ሰምቶ መኪናውን ከመኪናው ማቆሚያ አስነስቶ ታክሲዎች አገልግሎት ወደሚሰጡበት ከተርሚናሉ አጠገብ ወደሚገኝ ቦታ ተንቀሳቀሰ። ልክ በዚህ ሰዓትም ቼሪስኮቭ ከተርሚናል ወጥቶ ሲንቀሳቀስና ከኋላው የኤስቪአር ኤጀንቶች ሲከተሉት ተመለከተ። ልክ እሱ እንደነቃባቸው ሁሉ ቼሪስኮቭም ኤጀንቶቹ እንደተከተሉት እንዳወቀ ተረድተዋል። ቼሪስኮቭም ወደ ታክሲዎቹ ሲንቀሳቀስ ቦሪስ ካቭሮቭ መኪናውን ከአንዱ ታክሲ አስቀድሞ አቆመና የመኪናውን በር ከፍቶ "ግባ ቪክቶር" አለው። ቼሪስኮቭም ቦሪስ ካቭሮቭን እዚያ በማግኘቱ በግርምት አይኑን እያፈጠጠ "አንተ እዚህ ደግሞ ምን ታደርጋለህ?" አለው። ቦሪስ ካቭሮቭም "ግባ ግባ፣ የኤስቪአር ኤጀንቶች እየተከታተሉ ነው" ሲለው ቼሪስኮቭ ገብቶ ተቀመጠና በሩን ዘጋው። ቦሪስ ካቭሮቭም ሞተሩን አስነስቶና አስፋልቱ ላይ የመኪናውን ጎማ ምልክት በኃይል ጭሮ ወደፊት ተፈትልኮ ከከተማው የሚያስወጣው መንገድ ይዞ መንዳት ጀመረ። መንገዱን እያቋረጠ ከተማውን አልፎ ሲሄድም ከተማው ውስጥ የሚገኙት መስጊዶች በሚያሰሙት ጸሎትና መስጊዶቹ ጫፍ ላይ ባሉት አረንጓዴ መብራቶችም እየታጀቡ ነበር። ቼርስኮቭም ያንን ጠንካራ የቱርክ ሲጋራ አውጥቶ እያጨሰ ከጎኑ ሲመለከተው ቦሪስ ውስጥ በጣም ኃይለኛ የሆነ ኃይል ሲጠራቀም ተሰማው። እሺ አለና ቼርስኮቭ ወደ ቦሪስ ካብሮቭ በሰያፍ ዞሮ፣ እስቲ ግልጽ አድርገህ ንገረኝ፣ እንዴት ነው ጄሰን ቦርንን የገደልከው ብሎ ጠየቀው። ቦሪስም ወደ ዋናው highway መንገድ ውስጥ መኪናውን አስገብቶ እየነዳ፣ እኔ የአንተን ገዳይ ስከታተል በጣም ስራ በዝቶብኝ ነበር አለው። ይህም መልስ የሰማው ቼርስኮቭም አፉን በግርምት ከፍቶ እንደቀረ እየተመለከተው ቦሪስ ካብሮቭም ንግግሩን ቀጥሎ፣ እኔና አንተ ስለ SVR ካወራን በኋላ የቤሪያ ሰው የሆነውን ዛይክ ጋር ሄጄ ነበር። ከእሱ ጋር ድርድር አደረግኩኝ። ምን አደረግኩኝ ያልከው? ምን መሰለ፣ ከእሱ ጋር ድርድር ያደረግኩት ለምን አንተን እንደሚከታተሉ ለማወቅ ነበረ። ያን ደግሞ ለማወቅ ችያለሁ። ደግሞ መቼ ነው እኔ ከነሱ ጋር መቼ ነው ብሎ ቼርስኮቭ ተናግሮ ሳይጨርስ ቦሪስ ካብሮቭ ጣልቃ ገብቶ፣ ያኔ ሁርሳላ ከአየር ማረፊያ ያገኘው ጊዜ አንድ SVR agent ን እዛ አግኝቼ ነበር። ግን ያኔ እነሱ እዛ ለምን ሊመጡ እንደቻሉ ሊገባኝ አልቻለም። ግን ዛይክ ነገረኝ አለውና መሪውን አዙሮ ጨለማ ወደ ሆነው መንገድ መኪናውን እያስገባ፣ ምክንያቱ ምን መሰለ፣ ቤሪያ ሰርቪስ ዶመና ውስጥ ያገኘኸውን አዲስ ስልጣን ላይ እንዴት ልትወጣ እንደቻልክ ማወቅ ይፈልጋል አለው። ቤሪያ እኔ እዛ መግባቴን ሊያውቅ አይችልም በጭራሽ። ግን ያውቃል ቪክቶር። አዎ ሰውየው እኮ ሰይጣን ነው ብሎ ሲናገር ይህን የሰማው ቼርስኮቭም በጭንቀት የታችኛው ከንፈሩን እየነከሰ ቆየ። ቦሪስ ካብሮቭም ከቆመበት በመቀጠል፣ እናም የቤሪያን ኤጀንቶች ከሞስኮ ጀምሬ ስከታተል ቆየውና ሙኒክ ድረስ አብሬያቸው ሄድኩኝ። ይኸው አሁን ደግሞ እዚህ ደማስቆ ውስጥ ተገኝቼ አለቃቸው ቤሪያ ምን እንዳዘዛቸው ለማወቅ እየጣርኩኝ ነው አለው። ምን እንደታዘዙ ዛይክ አልነገረህም እንዴ ብሎ ቼርስኮቭ ጠየቀው። ቦሪስ ካብሮቭም ትከሻውን ሰብቆ፣ በእርግጥ በቀጥታ ባልጠይቀውም ነገሩን አንስቼ የነበረ ቢሆንም በጣም ልጫነው አልፈለኩኝም። ምክንያቱም ነገሩን እኔ ማወቄ እሱን ጥርጣሬ ውስጥ ሊከተው ስለሚችል አልገፋውበትም አለው። ቼርስኮቭም ራሱን በገባኝ አይነት ነቅንቆ፣ አሁን ገባኝ ቦሪስ። አዎ ጥሩ ነገር ነው ያደረግከው። ለአንተ ያለኝ ታማኝነት መቼም አይቀየርም። በተለይ ደግሞ የኤፍሲቢ ሁለት ኃላፊ ስላደረግከኝ ውለታህን አልረሳም። በጣም የሚደነቅ ትህትና ነው ያለ አለው። ቼርስኮቭም የሲጋራውን ጢስ ቡልቅ ቡልቅ አድርጎ እያስወጣ፣ ግን ወዴት ነው እየሄድን ያለነው ብሎ ጠየቀው። ቦሪስ ካብሮቭም ጨለማ የሆነውን መንገድ በፊት ለፊቱ የመኪና መስታወት አሻግሮ እየተመለከተ፣ የሆነ ሌሊቱን ሙሉ የሚሰራ ካፌ ነበር ልወስድ ያሰብኩት፣ ግን መንገዱ ሳይጠፋብኝ አይቀርም አለው። እኔ እንኳን አልጋ ወደ ያዝኩበት ሆቴል በቀጥታ ብሄድ ነው የምመርጠው ብሎ ቼርስኮቭ ሆቴሉ የሚገኝበትን አድራሻ ነግሮት፣ ወደ ዋናው መንገድ ግባና እኔ ወዴት መሄድ እንዳለብህ እነግርሃለሁ አለው። ቦሪስ ካብሮቭም በብስጭት አጓርቶ ወደ ቀኝ በመጠማዘዝ ከበፊቱ ጨለም ወዳለ መንገድ ውስጥ እየገባ፣ ግን ለምንድን ነው ቤሪያ ወዴት እንደምትሄድና ማንን እንዳገኘ ለማወቅ ይህን ያህል ፍላጎት ያደረበት? ግን ለምንድን ነው ቤሪያ ስለምን ነገር ፍላጎት የሚኖረው ብሎ ቼርስኮቭ የቦሪስ ካብሮቭን ጥያቄ በማይመለስ መልኩ መለሰለት። ቦሪስ ካብሮቭ ከአንድ መስቀለኛ መንገድና በጣም ደብዛዛ የመንገድ መብራት ያለበት መንገድ ላይ ደረሰ። ከከተማው መስጊዶች የሚወጣው የሙዘይኖቹ ድምፅ እስከዚህ የከተማው ጫፍ ድረስ እየተከተላቸው ነው። መንገዱ ጭር ያለና ጨለማ ከመሆኑም በላይ ከመንገዱ ዳር ያሉት ቅርንጫፋቸው የተመለመሉ ዛፎችም ለስቅላት የተዘጋጁ ፍርድ የተፈረደባቸው እስረኞች ይመስላሉ። በመቀጠልም ወደ አንድ በቃጠሎ የወደመና በሰንሰለት አጥር የታጠረ የፍርስራሽ ቦታ ጋር ሲደርስ የመኪናውን ሞተር አጠፋና ቆመ። ምንድነው የምትሰራው? ብሎ ቼርስኮቭ ጠየቀው። ቦሪስ ካቭሮቭም አንድ እጀታውን የሴራሚክ ጩቤ አውጥቶ የቼርስኮቭ ጎድን ላይ እየተጫነው፣ ለምንድን ነው ቤሪያ በአንተ ጉዳይ ላይ ይህን ያህል ፍላጎት ያለው? ብሎ ጠየቀው። እሺ፣ ሁልጊዜም ቢሆን በእኔ ላይ ብሎ ቼርስኮቭ ሲናገር ቦሪስ ካቭሮቭ በጩቤው ትንሽ ወጋ ስላደረገው ቼርስኮቭ ዘለለ። ከጎኑ አሻግሮ በቼርስኮቭ በኩል ያለው በር ከፈተና ቼርስኮቭን ከመኪና ጎትቶ እያወጣው፣ ነገሮች አንዳንዴ እንዳሉ ነው የሚቆዩት ብሎ ቦሪስ ተናገርና ቼርስኮቭን ጎትቶ ወደ አጥር ወሰደውና ይሄ ቦታ ለግድያ የሚመች ቦታ ነው። ምክንያቱም አንድ ሰው ሬሳውን አይቶ ለፖሊስ ከማመልከቱ በፊት እዚህ የተሰበሰቡት ውሾች ሬሳውን በልተው ይጨርሱታል አለና ከሰንሰለቱ በታች ቼርስኮቭን አሾልኮ ካሳለፈው በኋላ በመቀጠልም እሱም አልፎ ወደ ውስጥ ገባ። ይህ መቼስ የተናገርከው ነገር ቀልድ ነው አይደል ቪክቶር? አለው እና ወደ ፍርስራሹ መሃል ጎትቶ ወሰደው። በአካባቢው የነበሩት ውሾችም የመጀመሪያውን ደም ለመቅመስ ከበቧቸው። እሺ፣ ሞት ከየቦታው እየመጣ ሸትታ አይደል ቪክቶር? አለው። ቦሪስ ምንድን ነው የምትፈልገው? ብሎ ቼርስኮቭ ቁና ቁና እየተነፈሰ በድንጋጤ ጠየቀው። ይህ በቀል ነው። ትዝ ይልሃል የዛሬ ዓመት የሆነ ግንባታ የሚካሄድበት አካባቢ የፈጸምከውን ግድያ ታስታውሳለህ? የት ነበር ቦታው? ሁልቲሳ። አዎ፣ ሁልቲሳ ባርጋራ ነው አለ ቼርስኮቭ ጉሮሮ ድርቅ እንዳለበት። ቦሪስም ጣቶቹን አስጮሆ ትክክል፣ ያኔ የምትገድለኝ መስሎኝ ነበር ቪክቶር፣ ግን እኔን ከመግደል ይልቅ ሜሎር ቡኪንን እንድገድለው አስገደድከኝ አለው። ቡኪን እኮ መገደል የነበረበት ሰው ነው፣ ምክንያቱም እሱ ከዳተኛ ነው። ይህንን እንድትነግረኝ አይደለም የፈለግኩት ብሎ ቼርስኮቭን እንደገና ወቅቶ አየ፣ እኔን ነበር የሽጉጡን ቃታ እንድስብ ያደረግከኝ። ምክንያቱም ያንን ባላደርግ ምን እንደሚደርስብኝ ያውቅ ስለነበረ ነው ተገድጄ ቃታውን የሳብኩት። ቼርስኮቭም በኃይል አየር ወደ ውስጥ ሳበና ታዲያ ተጠቀምክ እንጂ ተጎዳህ እንዴ? እድሜ ላንተ፣ አንተ ነህ ሰውየውን እንድገድለው ያደረግከኝ ብሎ ቦሪስ ካቭሮቭ ሲናገር የካቭሮቭን በሾርኒ የተሞላ ድምፁ ስለሰማ ምንድነው ታዲያ እያደረግክ ያለው? መድረስ የነበረብህ ደረጃ ላይ ስላደረስኩ ልትገለኝ ነው እንዴ? አንተም ብትሆን እኮ ቡኪንን ከኔ ባሰ ነበር የምትጠላው። አሁንም ስለ ቡኪን አይደለም እንድታወራልኝ የፈለግኩት። አዎ ስለ አንተ ነው። አንተ እኮ እኔን ያለ አግባብ ተጠቅመህብኛል። በእውነት አንተ እኔን ያን ምሽት ላይ በራሴ እንዳፍር አድርገኸኛል። ቦሪስ፣ እኔ በእውነት አንተን ለማሳፈር አስቤ አይደለም። ኦ ታውቃለህ፣ እባክህ አንተ ከዶመናው ያገኘኸውን ኃይል ተጠቅመህ ነበር ያንን ግድያ እንድፈጽም ያስገደድከኝ። እናም አሁንም ደግሞ ይህን ኃይልን ተጠቅመህ ሌላ የሚያሳፍር ስራ እንድሰራና መቼም ካንተ ቁጥጥር ስር እንዳልወጣ አድርገህ እያስገደድከኝ ነው አለው። ቼርስኮቭም ግማሽ ፈገግታ ፊቱ ላይ እያሳየ እኛ ሁላችንም እኮ ከሰይጣን ጋር ነው ስንዋዋል የነበረው ቦሪስ። በዛ ላይ ደግሞ እኛ አዋቂ ሰዎች በመሆናችን የምናደርገውን ነገር ጠንቅቀን እናውቃለን። ታዲያ ለምንድን ነው? ምክንያቱም አለ ቦሪስ ጮክ ብሎ፣ አንተ የማይገኝ ስልጣን አድለኸኝ በእሱ አመካኝተህ አሁን ደግሞ ጓደኛዬን እንድገድል እያስገደድከኝ ነው አለው። ቼርስኮቭም በሰማው ነገር በሽቆ ራሱን ግራና ቀኝ እያማታ አንድን የአሜሪካ ሰላይ የሆነ ሰውን፣ ሊያውም ለቁጥር የሚያታክቱ ሩሲያውያንን የገደለ ሰውን ጓደኛዬ ብለህ ትናገራለህ ብሎ ሲናገር ቦሪስ ካቭሮቭ ፊቱ ላይ በቃሪያ ጥፊ በኃይል አጮለው። በዚህ ጊዜ የቼርስኮቭ ከንፈር ተሰነጠቀና ደም መፍሰስ ጀመረ። ይህንም ከበዋቸው የነበሩት ውሾች እያነፈነፉ ተጠጓቸው። አንተ አውሬ፣ ፍጹም ልትሰባበረኝ ፈልገሃል አይደል? አለውና ቦሪስ ካቭሮቭ የቼርስኮቭን ፀጉር ጨምድዶ ይዞ ጎተተውና ካስጎነበሰው በኋላ ጓደኛዬን እድሜን በሙሉ የሰራሁትን ስራ እንዳላጣ ስል ነው አይደል እንድገድለው የምታስገድደኝ ብሎ በምሬት ጠየቀው። ይህማ አስደሳች ፈተና አይደል እንዴ? ይህን አትክድም አይደል ብሎ ቼርስኮቭ ቦሪስን ጠየቀው። ቦሪስ ካቭሮቭም በያዘው ጩቤ የቼርስኮቭን ከጉልበት በታች ያለውን እግሩን አካሉን በኃይል ሲቆርጠው ቼርስኮቭ መሬቱ ላይ ተንበረከከና ከእግሩ ላይ ደሙን ሲያዘራ ቦሪስ ካቭሮቭ ቼርስኮቭ አጠገብ ቁጢጥ ብሎ እየተቀመጠ አሁን አንተ ለዶምናው እየሰራ ያለውን ስራ ንገረኝ አለው። የአስቀያሚ ፈገግታውን ለቦሪስ እያሳየም ቼርስኮቭ ቦሪስ፣ አንተ እኔን መግደል አትችልም። ምክንያቱም እኔን ከገደልከኝ በኋላ ዶምናው አንተን በጠላትነት ፈርጆ መንቀሳቀስ ከመጀመሩም በላይ አንተን እስከሚገድሉ ድረስ ማሳደዳቸውን አያቆሙም አለው። ተሳስተሃል ቪክቶር፣ እውነቴን ነው የምልህ፣ በጣም ተሳስተሃል። ከእነሱ ይልቅ እኔ ነኝ እነሱን ሳልገድል እረፍትም አልወስደው። ቼርስኮቭ ዓይን ውስጥ ምንም አይነት ፍርሃት ሳይታይ ቦሪስ፣ እነሱ ላንተ እንኳን በጣም ቅርብ የሆኑ ወዳጆች እንኳን ለእነሱ ይሰራሉ አለው። እንደ ኢቫን ቮልኪን ያሉ ሰዎችን ማለት ነው ብሎ ሲናገር የቼርስኮቭ ፊት በሽብር ባንድ የተሞላና ታውቃለህ ማለት ነው፣ ግን እንዴት ልታውቅ ቻልክ? አለው። ቦሪስም ኢቫን ቮልኪን ለወደፊቱ አገኘዋለሁ። አዎ፣ አሁን ግን አንተን የምበቀልበት ቀን ነው አለው። ኢቫን ቮልኪንን ለስንት ዓመት ነበር ጓደኛ ሆኖ የቆየው? ለ30 ዓመት ነው አይደል? አረ ከዚያም በላይ ነው ብሎ መለሰለት። ቼርስኮቭም ራሱን በአዎንታ እየነቀነቀ እናም አመች የሆነ ጊዜ ሲያገኝ አንተን አሳልፎ ሸጠ ብሎ ቼርስኮቭ ተናገረና እዚያው መሬቱ ላይ እንደተንበረከከና ድንጋጤው ከፊቱ ላይ የሸሸ ይሄ ነው እንግዲህ የዓለም ሁኔታ። ለጓደኝነትና ለትብብር ቦታ ቢኖርህም ለታማኝነት ግን ዓለም ቦታ የላትም። አየህ፣ ታማኝነት በጣም ውድ በመሆኑ የሚያዋጣ ነገር አይሆንም። ታዲያስ ይህን ነገር ጀሰን ላይስ ይኖራል ብለህ ታስባለህ? እሱ እኮ ሰዎችን በመግደል ስራ የሚተዳደር ሰው አይደል እንዴ? ስለዚህ እሱ ለጓደኝነት ምን ያውቃልና ነው? ሊከዳ የማይችልበትስ ምክንያት ምንድን ነው ብሎ ጠየቀው። እሺ እንግዲህ ካንተ በላይ የጓደኝነትን ትርጉም የሚያውቅ ሰው ነው እሱ ብሎ ቦሪስ ካቭሮቭ ጮኸበት። አይመስለኝም። እኔ በሕይወቴ ቋሚ የሆነ የልብ ጓደኛ ኖሮኝ አያውቅም። እንደዚህ አይነት ታማኝ ጓደኛ ይኖራል ብዬ አስቤም አላውቅም። እንዴትስ ማሰብ እችላለሁ? እንደዛማ ባስብ ኖሮ ይሄን የማይረባና ተራ ቦታ ላይ ነበር የምገኘው ብሎ ሲናገር ቦሪስ ካቭሮቭ በንዴት ጦፎ ጩቤውን ከሽንጡ ላይ አንስቶ ወደፊቱ እየጠቆመ ምንድነህ አንተ ታዲያ ሰው ነህ ምንድነህ? ብሎ በምሬት ሲናገር ቼርስኮቭ ከንፈሩን አርጥቦ ለምንድነው ግን የሰራውልህን ውለታ ማታየው? አየህ ቦርን አንተን ልክ እንደ ጓደኛ ቮልኪን ከድቶ አሳልፎ ከመስጠቱ በፊት እኮ ነው እንድትገድለው እድሉን ያቀረብኩልህ ብሎ ጉሮሮ ውስጥ ሌሎች ቃላቶችን ይዞ ጠበቀ። በመቀጠልም አንድ ሚስጥር ልንገርህ፣ ቮልኪን ከሩሲያ ማፊያ ቤተሰብ ስራ ወጥቶ ለዶመናው የምክር አገልግሎት እንዲሰጣቸው ሐሳቡን ያቀረበለት ዶመናው ራሱ ነው አለው። ቦሪስም ቼሪስኮቭ ምን ሊነግረው እንዳሰበ ለመገመት ቁጢጥ እንዳለ ሲያሰላስል መቆየት ነው ያየው። ቼሪስኮቭ ይበልጥ ቦሪስን ለማሳመን በማሰብ ልብ ብለህ አዳምጠኝ ቦሪስ፣ እኔን ከመግደል ይልቅ በሕይወት ብታቆየኝ በጣም እጠቅምሃለሁ። እኔና አንተ ህብረት ፈጥረን መስራት እንችላለን። እኔ ዶምናው ሊሰራው ስላቀደው ነገር እነግርሃለሁ። እናም አንተ ይህንን ዶምናው የሚሰጥህን ኃይል ተጠቅመህ FCV እና SVR ን በአንድ ላይ አጣምረህ መግዛት ትችላለህ። ከዚያ በኋላ ምን ይጠየቃል እንግዲህ ዓለም ሁሉ እጁን ዘርግቶ ይቀበልሃል። ቪክቶር፣ በእውነት በጣም አስገርመኛል። እንዴት ያንተ መጥፎነት ውስጥ ይህን ያህል ደግነት ሊኖር ቻለ? ብሎ አሾፈበት። ይህንን የቦሪስን መዘናጋት የተመለከተው ቼሪስኮቭ በቦክስ መንገጭላውን ሲያጎነው ቦሪስ መሬት ላይ ተዘርሮ የያዘው ጩቤ ከእጁ አምልጦት ወደቀ። ቼሪስኮቭም ጩቤውን ከመሬቱ ላይ ያነሳው። ያኔም ስለቱ እጁን ቆረጠው። ከእጁም የፈሰው ደምንም በቦሪስ አይን ላይ ረጭቶት ቦሪስ እንዳያይ ካደረገው በኋላ የያዘውን ጩቤ ወደ ቦሪስ ሆድ በኃይል ሰደደው። እሺ ማድሟዜል ጎብሊን፣ በምን መልኩ ነው አንቺ የእኛን እርዳታ የምትፈልጊው? አላት ቤንጃሚን አላሪያን። ሶሪያ ይሄ የቤንጃሚን አላሪያን አጠገቧ እንደተቀመጠ ሰውነቷ በጉንዳን የተወረረ አይነት ነገር ነው የተሰማት። ፈገግታው እንኳን ጨለማ ሆኖ የሆነ ስሜቱን ለመደበቅ የሚያደርገው ነገር ነው የሚመስለው። ከውስጡ ያለው የሰዎችን ምንነት የሚለካው ሳይኪክነቱ ስለተሰማትም ትልቅ ልጅ ከሆነች በኋላ ለመጀመሪያ ጊዜ ፍርሃት ውስጧ ገባና ፈራቸው። በዚህም የተነሳ ፍርሃቷን ፊቷ ላይ ያነበበው ቤንጃሚን አላሪያን ማድማዜል ጎብሊን ግን ደህና ነሽ አይደል ብሎ ጠየቃት። እሷም
አረ ደህና ነኝ አታስብ
አለችው ወፈር ባለ ድምፅ። ግን እኮ ፊትሽ በጣም ወይቧል ብሎ ከአጠገቧ ሲነሳም አምቃ የያዘችውን ትንፋሽ በኃይል ተንፍሳ ወደ ውጭ አስወጣች። እሱም ወደ መጠጥ መደርደሪያ ሄዶ እስቲ ይህንን ስሜትሽን ለመለዋወጥ እንዲረዳሽ ትንሽ ብራንዲ ልቅዳልሽና ተጎንጩ ሲላት
አመሰግናለሁ፣ አያስፈልገኝም
አለችው። እሱ ግን ብራንዲውን ብርጭቆ ውስጥ ቀድቶ አመጣና ቀለበት እጁን ዘርግቶ እኔ ግን መውሰድ አለብሽ እላለሁ አላት። በመቀጠልም በዚያ ጥቁር አይኑ ትኩር ብሎ ሲመለከታት ሶሪያ ይህንን ሲሰማ የሆነ ነገር ያውቃል አለችና በውስጧ
ግን ምን
አለች መልሳ ወዲያውኑ ፊቷን አፍግጋ
እኔ እኮ አልኮል አልጠጣም
አለችው። እኔም በሆነ እኮ አልኮል አልጠጣም አለና ብርጭቆውን ጠረጴዛው ላይ እያስቀመጠ ሙስሊም ነሽ እንዴ ብሎ ጠየቃት። እሷም ዝም ብላ ፊት ፊት ውስጥ ስትመለከተው ቤንጃሚን አላሪያን በጠቋሚ ጣቱ ከንፈሩን እየተመተመ ቆየና ይህ እንግዲህ ኢራናውያንን አያጠቃልልም ማለት ነው፣ ሶሪያዊ ደግሞ ልትሆኚ አትችይም አላትና በማስከተልም ግብፃዊ ነሽ አይደል አላት። ሶሪያም የሰውየው አካሄድ ስላላማራት ወሬያቸውን መቆጣጠር እንዳለባት በማሰብ
ያንተ ቤተሰቦች ሀገር የት ነው?
የእኔ ቤተሰቦች የበረሃ ሰዎች ናቸው።
ታዲያ እኮ በረሃ ሲባል የትም ቦታ ሊሆን ይችላል
ስትለው ቤንጃሚን አላሪያን ደረቅ ፈገግታውን አሳይቶ እንደሱ እንኳን አይደለም አላትና ይቅርታ ይቅርታ አንድ ጊዜ ብሏት ስልኩን እየነካካ ተነሳና ቢሮ ውስጥ ብቻዋን ጥሏት ወጣ። ልክ ቤንጃሚን አላሪያን ክፍሉን ለቆ እንደወጣ ሶሪያ ከተቀመጠችበት ሶፋ ወንበር ተነስታ ይህም ሲግሞንድ ጠረጴዛ ላይ የሚገኙን ወረቀቶች በጣቶቿ እየዘረዘረች ማርቻንድ ምናልባትም ከዚህ ባንክ ጋር የነበረው ግንኙነትን የሚያሳይ ሰነዶችን ብትፈልግም ምንም ነገር ማግኘት አልቻለችም። በመቀጠልም የጠረጴዛው መሳቢያዎች ከፍታ ተያያዥ ነገሮች እንዳሉ ብትፈልግም አሁንም ምንም አይነት ከማርቻንድ ጋር የተያያዙ ነገሮችን ማግኘት ስላልቻለች ፍለጋዋን በደንብ እያደረገች እያለ ከውጪ የቤንጃሚን አላሪያን ኮቴ ከሰማች በኋላ መሳቢያዎቹን እንደነበሩ ዘግታና ጠረጴዛው ላይ ያሉ ወረቀቶችንም ከነበሩበት መልሳ በፍጥነት ወደ ሶፋዋ ሄዳ ተቀምጣ አፍንጫዋን በሶፍት መነካካት ጀመረች። ቤንጃሚን አላሪያንም ወደ ሲግሞንድ ቢሮ ተመልሶ እንደመጣ ይቅርታ፣ የሆነ አስፈላጊ የስልክ ጥሪ ማድረግ ስለነበረብኝ ነው ጥዬሽ ወጣሁት ካላት በኋላ ትኩር ብሎ እያያት እንደማስበው ሲግሞንድ ለሆነ ስብሰባ ቢሮውን ለቆ ስለሚወጣ ለምን ወደ እኔ ቢሮ ሄደን አንወያይም አላትና አጠገቧ ደርሶ እጁን ሲያቀብላት እሷም በፈረንሳውያን ደርባባ ሴቶች ባህል መሰረት እጁን ይዛ ከተቀመጠችበት ወንበር ተነሳችና ወደ ቢሮ ገባች። ቢሮ ሰፊና በጣም ውድ በሆኑ የቆዩ ዕቃዎች የተሞላ ከመሆኑም በላይ በጣም ምቾት በሚሰጡ ወንበሮችና ምርጥ በሆኑ የእንጨት ዛፎች የተሰሩ ጠረጴዛዎች ይገኙበታል። ቤንጃሚን አላሪያን ከጠረጴዛው ላይ አንድ remote control አነሳና አንዱን ቁልፍ ሲጫነው ከፊት ለፊት ካለው ግድግዳው ላይ አንድ flat screen TV በራና ቅድም የነበረችበትን የሲግሞንድን ክፍል ማሳየት ጀመረ። በቲቪ ውስጥም ሶሪያ ራሷን ከሶፋው ወንበር ላይ ተነስታ ወደ ሲግሞንድ ጠረጴዛ ሄዳ ያደረገቻቸውን ነገሮች ሁሉ በቪዲዮ ተቀርጾ ከተመለከተች በኋላ ቤንጃሚን አላሪያንም ወደ እሷ ዞር ብሎ ምንድን ነበር የምትፈልጊው ማድሟዜል ጎብሌን ብሎ እንደ ብረት በጠነከረ እጁ እጇን ጥብቅ አድርጎ ያዛት።
ሻምፓኝ ይሻላል ወይስ የብርቱካን ጭማቂ?
አለችው የአውሮፕላኑ አንደኛ ደረጃ ውስጥ የምትገኘው አንዲት ሆስቴስ ወደ ቦርን ጎንበስ ብላ። ቦርንም ሻምፓኝ አለና የእጆቹን ጣቶች ሲዘረጋና ሲንጠራራ ተመልክተው ፈገግ እያለች
እራት ከ40 ደቂቃ በኋላ ይቀርባል። የምትበላውን እራት መርጠሃል?
ብላ ጠየቀችው። ይኸው መረጥኩኝ ብሎ የያዘውን የምግብ ሜኑ ሲያሳያት
በጣም ጥሩ ጌታዬ
ብላ ከቀድሞ የበለጠ ፈገግ አለችና
በረራው ላይ ያለን አንድ ነገር ከፈለግ ሬቤካ ብለህ ብትጣራ ወዲያውኑ እመጣለሁ
አለችውና ሻምፓኙን ብርጭቆ ላይ ቀድታ ከፊት ለፊቱ ካለው ጠረጴዛ ላይ አስቀምጣ ሄደች። ቦርንም ሻምፓኙን አንስቶ ተጎነጨለትና በመስኮቱ አሻግሮ ደመናውን እየተመለከተ ለምን ቦሪስ እስካሁን ድረስ ወደ እርሱ እንዳልመጣ ማሰብ ጀመረ። በእርግጥ እሱና ቦሪስ ላለፉት 6 ዓመታት ያህል ጓደኛሞች ሆነው የቆዩ ሲሆን ከምን ምክንያት ተነስቶ ቦሪስ እሱን መግደል እንደፈለገ ሊገባው ያልቻለው ጉዳይ ነው። እንደዚህ ያሉ ነገሮችን መፍታት እያቃተው የመጣው ደግሞ የመርሳት በሽታ ውስጡ ከገባ ጊዜ ጀምሮ እንደሆነ ያውቃል። የተናገረችው ነገርን ሙሉ በሙሉ ማስታወስ እያቃተው መጥቷል። ምንስ ነበር እሷ ከመሞቷ በፊት የተናገረችው?
ምንም አይነት ምክንያት የለም
ብላ ከዚያ ቀጥሎ የተናገረችው ነገር ምንጊዜም እንደጠፋበት ነበር።
ቦርን ምንም አይነት እንቅልፍ እምቢ ስላለው ወደ አንደኛው ደረጃ ክፍል ውስጥ ወደሚገኘው የሆስተሶች ማረፊያ አምርቶ ሬቤካን አገኛት። እሷም ከጀርባዋ ሰው እንዳለ ስለተሰማት በፍጥነት ዞር አለችና
እንደምን አመሸህ ሚስተር ቺልደርስ፣ ምን ላምጣልህ?
ማኪያቶ ስሪልኝ።
እንቅልፍ እምቢ አለ መሰለኝ።
አዎ፣ ቅዠት ነው ያስቸገረኝ።
እውነት ቅዠት እንቅልፍ ሲነሳ ምን ያህል አስቀያሚ እንደሆነ ይሰማኛል
ብላ የምታነበውን መጽሔት አስቀምጣ
እዚያ የተቀመጥክበት ቦታ ድረስ ማኪያቶን ይዤ ለመምጣት እችላለሁ
ስትለው ቦርን ራሱን በእንቢታ ነቅንቆ እዚህ ብሆን ይሻለኛል፣ እንዲያውም እግሬ ፍታታልኛል። አዎ እስቲ ፍታታልኝ እግሬ እንኳን አላት። እሷም ሞቅ ያለ ፈገግታ እየመገበችው
ይቻላል፣ እንደ ፍላጎት እንግዲህ
ብላው ማኪያቶ ልትሰራለት ዕቃዎቹን ስታዘገጃጅ ቦርን መልኳን ያስተውላት ጀመር። አይኗ የበሰለ የወይራ ዘይት ፍሬ አይነት ቀለም ሲኖረው ከሜዲትራኒያዊ ጸጉርና መልኳ ጋር አብሮ የሚሄድ ነገር አይደለም። ልክ እንደ ጥንቷ የግብፅ አሌክሳንድሪያ ነዋሪዎችና እንደ ድቅል ሮማዊ ደም እንዳለው ሰው አይነት ቀጥ ያለ ሰልካካ አፍንጫና ምናልባትም በልጅነቷ የባሌ ዳንስ ማጥናቷን የሚያሳብቅባት ቀጥ ያለ ሸንቃጣ ቁመናን ታድላለች። ቦርንም እዚያው ማድሪድ ውስጥ ነው እንዴ ነዋሪነትሽ?
ኧረ አይደለም፣ የአየር ማረፊያው ድርጅት ደማስቆ ውስጥ ነው ቤት የሰጠኝ። እዚያም ላለፉት 6 ዓመታት ያህል ኖሬያለሁ
አለችውና የሰራችው ማኪያቶ እያቀበለችው እንዴት ነው ታዲያ ደማስቆን ወደድሻት?
እዚያ ጓደኞች ማፍራት ይከብዳል
ብላ ትከሻዋን ሰበቀችና
ግን ያው company እዚያ በመኖሬ ብቻ እንደ አበል ያለ ዓመታዊ ጉርሻን ስለሚከፍለኝ መቼስ አይከፋም
አለችው። እኔ ወደ ደማስቆ ከመጣሁኝ በጣም ብዙ ጊዜ አልፎኛል። እንዴት ነው ከተማዋ ተለውጣለች እንዴ?
ተለውጣለችም አልተለወጠችም ለማለት ይቻላል። ዘመናዊ የከተማ ክፍል ላይ በጣም ብዙ ህንፃዎች ከመሰራታቸውም በላይ የመንገዱ መጨናነቅና የተበከለው አየሯ ይህንን አዲሱን የከተማ ክፍል አስቀያሚ ያደርገዋል። ግን ጥንታዊ ከተማ ልክ እንደ ጥንቱ ሁሉ ደስ የሚል ግርማ ሞገስ አለው
ብላ ትንሽ ግንባሯን ቋጥራ
ይህ ቢሆንም ግን ከተማ ውስጥ የሆነ ስጋት አለ
አለችው። ምን ነው የሀገሩ መንግስት ሄዝቦላን በግልጽ ስለማይደገፍ ነው? እሷም ራሷን በአዎንታ ነቅንቃ
ያ ብቻ ሳይሆን ከጥቂት ዓመታት ጀምሮ በጣም ወግ አጥባቂ የሆኑ እስላማዊ ቡድኖች በሀገር ውስጥ እየተስፋፉ ከመሆናቸውም በላይ አብዛኛው ነዋሪ የኢራን አፍቃሪ ሆኗል
ብላ ስትነግረው ቦርን ትኩር ብሎ እያያትና ስለዚህ ከአየር ማረፊያው ጀምሮ በመላው ከተማዋ ላይ ከፍተኛ የሆነ ቁጥጥር ነው የሚደረገው ማለት ነው አላት። ሪቤካም ደማቅ ፈገግታ እየመገበችው
ይመስለኛል። በተለይ ደግሞ የአየር ማረፊያና ወደ ሶሪያ መግቢያ ድንበሮች ላይ ጥብቅ ቁጥጥር ይደረጋል። ምክንያቱም ፕሬዝዳንት አልአሳድ ከምዕራቡ ዓለም ከፍተኛ ጫና ስለሚጠብቃቸው ነው ይህን አይነት ጥብቅ ጥበቃ ሊያደርጉ የቻሉት።
እና እዚያ በጣም አስቸጋሪ ከተማ ሆናለች ማለት ነው። ኦ እሷም በቀስታ ሳቅ አለችና
አረ ላንተ እንኳን ያን ያህልም አስቸጋሪ አይሆንም። ምክንያቱም ከአውሮፕላን እንደወረድክ ከፍተኛ የጸጥታ ቁጥጥር ኃላፊዎች አጠገብ ሆነው ለምትጠየቀው ጥያቄ መልስ ለመስጠት ዝግጁ ናቸው
አለችው። እሱም ማወቅ የፈለገውን ነገር ስላወቀና ስለጨረሰ ወደ ማኪያቶ ተመልሶ በጥሞና መጠጣት ሲጀምር ሪቤካም ከመጽሔቱ ላይ አንድ ገጽ ቀዳ እላዩ ላይ የሆነ ነገር ጻፈች። እሱም ወደ ቦታው ለመመለስ ሲንቀሳቀስ ወረቀቱን እያቀበለችው
ከአሁን በኋላ ለ3 ቀናት ያህል እረፍት ላይ ስለሆንኩኝ ምናልባትም ከተማው ውስጥ መንገድ ከጠፋብህ በዚህ ስልክ ቁጥር ደውለህ ጠይቀኝ
አለችው ሞቅ ያለ ፈገግታ እየመገበችው።
ሄንድሪክስ ቢሮ ውስጥ ሆኖ በሊንኮልን አደባባይ ሆቴል ክፍል ቁጥር 16 ውስጥ የተፈጸመውን ግድያ የሚያሳየውን ሪፖርት እያነበበ ነው። ክፍል ውስጥ ተገድለው ስለተገኙ ሶስት ሰዎች የኤፍቢአይ ቢሮ የጻፈውን ሪፖርት ሲያነብ ሰዎቹ ማንነታቸውን የሚገልጽ አንድም አይነት መታወቂያ ካለመያዛቸውም በላይ የሶስቱም ሰዎች ጥርስ ውስጥ የቀድሞ የሩሲያ የጸጥታ ፖሊስ ኤንኬቪዲ ይጠቀምበት የነበረውን የናይትሮጅን ሳይናይድ መርዝ ማግኘቱን ብቻ ነው ሊገነዘብ የቻለው። ይህም በመሆኑ እነዚህ ሰዎች ምናልባትም የምስራቅ አውሮፓ ሰዎች እንደሆኑ ብቻ ነው መገመት የሚቻለው። ኬንድሪክስ ሐሳቡን አቆመና ጠረጴዛው ላይ ያለውን ቀዝቃዛ ውሃ ብርጭቆን አንስቶ ተጎነጨ። በመቀጠልም ቀጣዩን ገጽ ገልጦ ክፍሉ Service Solution በሚባል company ስም ለወራት ያህል እንደተያዘ በማንበቡ ይህ company የማን እንደሆነ ለማወቅ ለአንድ የአሜሪካ Treasury መስሪያ ቤት ውስጥ ለሚገኝ ሰው ደውሎ ስለዚህ ድርጅት የሚያውቀው ነገር ካለ እንዲያሳውቀው ከተናገረ በኋላ ስልኩን ዘግቶ ወደ ሪፖርቱ ተመለሰ። በመቀጠልም ፒተር ማርክስ ጉዳዩ ላይ ኃላፊ አድርጎ የሾመው ሰው ጋር ስልክ ደወለና ምን አዲስ ነገር እንዳገኙ ሲጠይቅ ምንም ነገር እንዳላገኙ ስለነገረው ስልኩን ዘግቶ ተመልሶ ወደ ሐሳቡ ገባ። ያኔ የትሬድስቶን ጋራዥ ውስጥ የቦምብ ፍንዳታው ከተፈጸመ በኋላ ሕንፃውን ሙሉ በሙሉ ዘግቶ ሰራተኞቹን ወደ ሌላ ሕንፃ ተዛውረው ስራ እንዲሰሩ ቢያደርግም ሰዎቹም ቃለ መጠይቅ ተደርጎላቸው ነበር። ስለዚህም በዚያ ዕለት ማታ ተረኛ የነበረው የሕንፃው ጠባቂ ፒተር ማርክስ እስከ ሊፍቱ ድረስ እንደሸኘው በመናገሩ በዕለቱ ፒተር ማርክስ እዚህ ሕንፃ ውስጥ እንዳልነበረ ተገንዝቧል። እና ታዲያ የት ሄደ? መሬት ውስጥ ተቀበረ እንዴ? ብሎ ሄንድሪክስ ራሱን ጠየቀ። ከመቀመጫው ተነስቶም ሌላ ቀዝቃዛ ውሃ ሊቀዳ ብርጭቆን ይዞ ወደ ቧንቧው እየተራመደ ባለበት ሰዓትም አንድ ሐሳብ በውስጡ ስለገባ እርምጃውን ገትቶ ቀጥ ብሎ ቆመ። እሱም ምናልባትም ፒተር ቆስሎ እንደሆነስ የሚል ሐሳብ ሲሆን በፍጥነትም ወደ ረዳቶቹ ደውሎ በዋሽንግተን ዲሲና አካባቢ ወደሚገኙ ሆስፒታሎች ሁሉ ስልክ እንዲደውሉ እንዲሁም ወደ ሁሉም የመንግስትና የግል አምቡላንስ አገልግሎት ሰጪዎች ሁሉ ፒተር ማርክስ ወደ እነሱ መጥቶ እንደሆነ እንዲጠይቁ ነገራቸው። ከዚያም ወንበሩ ላይ ቁጭ ብሎ እየተሽከረከረ በመስኮቱ መስታወት አሻግሮ ውጭውን ሲመለከት ቀኑ ዝናባማ በመሆኑ መንገዱ አብለጭላጭ የዝናብ ልብስ በለበሱ መንገደኞች መሙላቱን ተመለከተ። ልክ በዚህ ሰዓትም ቢሮ ውስጥ የሚገኘው የውስጥ መስመር መገናኛ intercom ስለጮኸ ቁልፉን ተጭኖ ምንድን ነው ብሎ ጠየቀ። በሺዎች የሚቆጠሩ ሐሳቦች በአእምሮ ጓዳ እየተሽለኮለኩ። የሆነ እሽግ ለአንተ መጥቷል ጌታዬ። እቃው ሙሉ በሙሉ ተፈትሾ ነፃ መሆኑንና አስጊ ነገር እንዳልሆነ ለማወቅ ችለናል። ምንድን ነው ውስጡ ያለው? የቪዲዮ ካሴት ነው ጌታዬ። እሺ አስገባው ሲለው ከውጭ የነበረው ሰው እሽጉን ይዞ ገባና ሲሰጠው በቃ ይሄ ብቻ ነው፣ ሌላ ምንም አይነት ምልክት እኮ የለውም ብሎ ሲጠይቀው እሽጉን ይዞ የመጣው ጠባቂም እሽጉ ወደዚህ ሲላክ ጥብቅ ሚስጥርና ለእርሶ በእጅ የሚሰጥ የሚል ማዕተብ ተመቶበት ነበር አለውና ጠረጴዛው ላይ አስቀመጠለትና ወጣ። ሄንድሪክስም ቪዲዮውን ችላ ብሎ በሆቴል ውስጥ የተገደሉትን ሶስት ሰዎች ፎቶ ሲመለከት እላያቸው ላይ አንድም አይነት ንቅሳት ባለማግኘቱ እነዚህ ሰዎችን ማን እንደሆኑ ሊለያቸው አልቻለም። ደግሞስ ይሄ ክፍሉን የተከራየው ሰው እንዴት ሳይታይ ወደ ክፍሉ መውጣትና መግባት ቻለ የሚል ሐሳብ በውስጡ ፈለቀና ምናልባትም ይህ ነገር አሜሪካን ላይ ሽብር ሊጥል የመጣ ቡድን ሳይሆን አይቀርም የሚል ሐሳብ ውስጡ ገባ። ግን የዚህን ጥያቄ ሚስጥር ቆይቶ ሊያገኝ ስለሚችል ከዚህ ሐሳብ ለመውጣት በማሰብ ቀጥታ የኢንዲያ ጎራጅ ፕሮጀክት ላይ ኃላፊ ሆኖ ወደ ሾመው የሲአይኤ agent ደወለ። እንዴት ነው ኢንዲያ ጎራጅ ውስጥ ሊሰሩ የታቀዱት እቅዶች እንዴት እየሄዱ ነው ብሎ ጠየቀ ሄንድሪክስ። ቦታው በእውነት በጣም መስቅልቅል ብሏል ብሎ በተናደደ ድምፅ መለሰለትና የሲአይኤ agent በመቀጠልም በእውነት እንደዚህ ያለ ጉድ ውስጥ ገብተን አናውቅም ብሎ ትንፋሹን ከሰበሰበ በኋላ ጌታዬ፣ በዚህ ነገር ላይ የሚረዱን ነገር ካለ። እርዳታ ከፈለክ ለምን ዳይሬክተር ዳንዚገርን አትጠይቀውም? አለና ሄንድሪክስ በምሬት በተሞላ ድምፅ፣ ምክንያቱም እሱ እዚያ ትልቅ የስልጣን ወንበር ላይ የተቀመጠው እንደዚህ አይነት ነገሮችን እንዲመልስ ነው አለው። ኤጀንቱም በሳቅ በታፈነ ድምፅ ተሞልቶ በእውነት እየገደልከን ነው Mister Secretary አለው። እኔ አይደለሁም እየገደልኳቸው ያለሁት አለው። በነገራችን ላይ ስለ ትሬድስቶን ፒተር ማርክስ የሆኑ ወሬዎች እየተሰሙ ነው አለው። ምንድነው ስለሱ ደግሞ የሚወራው ብሎ ሄንድሪክስ ስሜቱን አምቆ ጠየቀ። ማለትም ጠፍቷል ይባላል። አዎ ብሎ ኤጀንቱ ሲናገር ሄንድሪክስ ግራ ተጋብቶ ዝም ብሎ ቆየ። ኤጀንቱም ምላሽ እየሰጠ ፒተር ሲአይኤ ውስጥ በጣም ብዙ ወዳጆች ስላሉት ችግር ካለ አሳውቁ Mister Secretary፣ እኛም ምንጊዜም ለመተባበር ዝግጁ ነን አለው። እሺ እስቲ እንዳልከኝ አደርጋለሁ። የምፈልገው ነገር ካለ እደውልልሃለሁ ብሎ ስልኩን ዘጋው። በመቀጠልም ማጊ ቦታው ለዳንዚገር ልቀቅ ያለችው ነገር ትክክል እንደሆነ ማሰብ ጀመረ። አዎ፣ እንዲያ ጎራይጅ ውስጥ እሱ ገብቶ ነገሩን ማበላሸቱ መልካም እንደሆነ እየተመለከተ ነው። ያኔ ደስታው ግን ፒተር ማርክስ ጠፍቶ በመቅረቱ ለብዙ ጊዜ ደስታው አልቆየም። ስለዚህም ፊቱን ወደ ጠረጴዛው መልሶ እዚያ ሆቴሉ ስለተፈጸመው ግድያ የሚያትተውን የኤፍቢአይ ሪፖርትን እየተመለከተ እያለ ስልኩ ጮኸ። ስልኩን እንዳነሳም ሆስፒታሎቹ ጋር በሙሉ ደወልኩኝ፣ ምንም አይነት ተስፋ ሰጪ ነገር አላገኘውም ብሎ ረዳቱ ተናገረና ከአምቡላንስ አገልግሎት ሰጪዎችም አንድም ነገር አላገኘውም። ሄንድሪክስ አይኖቹን ጨፍኖ እና ራስ ምታቱ አናቱን እየወቀረው እሺ ምን አዲስና መልካም የተለየ ዜና አለ ብሎ ጠየቀው። ረዳቱም ይህ እንግዲህ እንዳንተ ነው የሚወሰነው፣ ከግል የአምቡላንስ መኪናዎች ውስጥ አንዱ በስርቆት ጠፍቷል ብሎ ነገረው። እና መኪናው ተገኝቷል? አልተገኘም ጌታዬ። እንግዲያውስ ፈልገህ አግኘው ብሎ ስልኩን በኃይል ዘጋውና ጠረጴዛው ላይ ተቀምጦ የነበረው ቪዲዮም ተፈናጥሮ ወደ መሬት ወደቀ። ቪዲዮውንም ከመሬት ላይ አንስቶ ላፕቶፕ ኮምፒውተር ውስጥ ከቶ ከፈተው። ልክ ቪዲዮ እንደተከፈተም ከላፕቶፕ ኮምፒውተሩ screen ላይ የማርጋሬት ፔኖርድ ምስል ብቅ አለና መናገር ጀመረ።
ክርስቶፎር፣ ይህን ስትመለከት እኔ በሀገሩ ስለማልገኝ ልትፈልገኝ አትሞክር
ብላ ላፍታ ጸጥ ስትል ክርስቶፎር ስልኩን አውጥቶ ወደ እሷ ስልክ ደወለ። ግን ምንም አይነት ምላሽ ስላላገኘ ተመልሶ ቪዲዮ መመልከት ጀመረ።
ስሜ ማርጋሬት ፔኖርድ አይደለም። እንደነገርኩ የመስክ ምድር አርክቴክትም አይደለሁም። ብቻ አብዛኛው የነገርኩ ነገሮች ሁሉ ውሸት ነበሩ ለማለት ይቻላል
ብላ ጸጥ ስትል ከስክሪኑ ላይ የሚመጣውን ምስል ፍጥጥ ብሎ እየተመለከተ ቆየ። በመቀጠልም
በእርግጥ ይህንን ቪዲዮ በምታይበት ሰዓት ለእኔ ከፍተኛ ጥላቻ ሊኖር ይችል ይሆናል። ግን በእኔ ከመፍረድ በፊት አሁን የምነግርህን ነገር ልብ ብለህ አዳምጠኝ
ብላ ገጽታዋ ላይ የሚታየውን ስሜት ተለውጦ ቆየ። ቀጥሎም የያዘችውን remote control ተጠቅማ ሌንሱን zoom አድርጋ ወደ ኋላ ስታቀርበው በደም የተጨማለቀውን የማርጋሬትን ራቁት ሰውነት መመልከት በመጀመሩ ሄንድሪክስ ደንግጦ ምንድነው ደግሞ ማጊ ምንድነው ብሎ ጮሆ ሲናገር ቪዲዮ መልስ ሰጠው። ቪዲዮ የእሷን በደም የተጨማለቀ ራቁት ገላ ቀርጾ ወደ ወለሉ ሲያነጣጥር መሬቱ ላይ የተጋደሙ ሶስት ሬሳዎችን በመመልከቱ ሄንድሪክስ ከተቀመጠበት ተነሳ። ምክንያቱም እሱ ያለችበት ሆቴል ክፍል ውስጥ ተገልለው ያያቸው ሶስት ሬሳዎች አሁን በኤፍቢአይ ሪፖርት ላይ የተመለከታቸው የሬሳ ፎቶች ናቸው። እናም እነዚህ ሰዎች እንዴት እሱ ያለችበት ክፍል ውስጥ ሊገኙ እንደቻሉ ለራሱ ጥያቄ ሲያቀርብ ቪዲዮ ውስጥ የሚገኘው የማርጋሬት ምስል መናገር ጀመረ።
እነዚህ ሰዎች እኔ አንተን ለመጠበቅ ስላንገራገርኩኝ እኔን ሊገሉ የተላኩ ሰዎች ነበሩ። ይኸውልህ ሄንድሪክስ፣ እዚህ ክፍል ውስጥ አንተን አምጥቼ እያንዳንዱ የምፈጽማቸውን ወሲቦችና ንግግሮች ተቀርጸው ለሚዲያ ከተሰጠ በኋላ አንተን ለማሳጣትና ተቀባይነትህን ለማውረድ ነበር የታቀደው። እኔ ግን አንተ ለእኔ ውድና ድንቅ ስጦታ በመሆን በፍጹም ውስጤ ሽልኝ አልቻለም።
ስለዚህም አንተን እንደዚህ የሚያሳፍር ስራ እንድትሰራና እንድትቀረጽ በፍጹም ባለመፈለጌ እነዚህ ሰዎች ሊገሉኝ መጡ፣ ምንም እንኳን ባይሳካላቸውም። እናም አሁንም ቢሆን የኔ እዚህ ሀገር መቆየት ለአንተ ችግር ከመፍጠር በስተቀር ምንም አይፈይድም። ስለዚህ አዎ ሀገሩን ለቅቄ ወጥቻለሁ
ብላ ከተናገረች በኋላ በሐዘን የተሞላ ፈገግታ ፈግጋ
አፈቅርሃለሁኝ ብዬ ብናገር ለአንተ ጆሮ እንደማይጥምና ደደብ አድርገህ እንደምትቆጥረኝ ስለምገነዘብ አዎ አፈቅርሃለሁ አልልም። ደግሞስ እንዴት አፈቅርሃለሁኝ ብዬ መናገር ይቻለኛል? እኔ እናንተ እኮ ገና ከተግባባን ገና ትንሽ ጊዜያችን አይደለም። ደግሞስ እንዴት እያፈቀርኩ ይህንን ሁሉ ነገር አንተ ላይ ለማድረግ ተስማማሁኝ? አዎ ለዚህ ሁሉ ጥያቄዎቼ ግን ማንም መልስ እንደማያገኝላቸው አውቃለሁ። እናም ሄንድሪክስ የኔ ጌታ፣ እኔ ከአባቴ በኋላ ማንንም ወንድ አፍቅሬ አላውቅም ካንተ በስተቀር ማለት ነው። እንግዲህ አየህ ውዴ፣ ገና የተገናኘን ጊዜ የሆነ ሚስጥራዊ የሆነ ሞገድ ውስጥ ሰንጥቆ አልፎ ከሄደ በኋላ ላፈቅር በቅቻለሁ የኔ ውድ። ብቻ ምን ማለት እንዳለብኝ አላውቅም
አለችና ወደ ሌንሱ ጎንበስ ብላ ከንፈሯን ካተመችበት በኋላ
ሄንድሪክስ፣ የኔ ስም እስካሬ ይባላል። ደህና ሁንልኝ የኔ ማር። ይቅርታ ባታደርግልኝ እንኳን ኢንዲያ ጎራዬችን ስታተርፍ እኔን አስታውሰኝ
ብሎ ቪዲዮ መጫወቱን አቆመ። ሄንድሪክስ አይኑን ኮምፒውተሩ screen ላይ እንደሰካ ቆየ።